ዛሬ እስቲ እውነታውን እንናገር። ልጅ ለመውለድ ምርጥ የሚባል እድሜ አለ ወይስ እንዲሁ ማህበረሰቡ የእድሜ ቁጥር እየጠራ ሴት እህቶቻችንን ለማጨናነቅ እየተደረገ ነገር ይሆን? ያው ብዙ የሚጋጩ ሀሳቦችን ሰምታችሁ ሊሆን ይችላል። ልጅ በልጅነት፣ ጊዜሽ ሳያልፍ ቶሎ መውለድ አለብሽ፣ በተቃራኒው ደግሞ ኑሯችሁን ሳታስተካክሉ እንዴት ልጅ ታስባላችሁ? እናም ብዙ ብዙ ሀሳቦች ሰምታችሁ ሊሆን ይችላል። ታዲያ ሳይንሱ ስለዚህ ምን ይላል? በተጨማሪ ደግሞ ለአንቺ ትክክለኛው መልስ ምንድን ነው? በዛሬው ቪዲዮአችን ሴት እህቶቻችን በየትኛው እድሜ ላይ እናት መሆን አለባቸው የሚለውን ነገር በግልጽ በእያንዳንዱ እድሜ ከፋፍለን እናያለን። በዚህ ቪዲዮ መጨረሻ ምርጥ የሚባለው የወሊድ እድሜ ስንት ነው የሚለውን፣ በተጨማሪ ደግሞ ሌሎች ያጨናነቋችሁና ሀሳብ የሆኑባችሁን ጥያቄዎች አብሬ ስለምመልስላችሁ እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። Hi fam፣ እንደምን አላችሁ? ዶክተር ዳውድ ነኝ። በየሳምንቱ ወላጆችንና ጤና ነክ የሆኑ ቪዲዮችን ስለምለቅላችሁ እንዳያመልጧችሁ subscribe ማድረጋችሁ እንዳትረሱ። So እዚህ ጋር ስለ ሴቶች የመውለድ አቅም ከመነጋገራችን በፊት ስለ ሴቶች የእንቁላል አፈጣጠር ሙሉ በሙሉ ግልጽ አድርገን መረዳት መቻል አለብን። እና ሴቶች ገና ሲወለዱ ከ1 ሚሊዮን እስከ 2 ሚሊዮን እንቁላል እንዳላችሁ ታውቃላችሁ። እና ቁም ነገሩ እዚህ ጋር ነው። በጊዜ ሂደት እያንዳንዱ እንቁላል እየጨመረ ሳይሆን እየቀነሰ ነው የሚሄደው። እናም ሴቶች እያደጉ ሄደው እድሜያቸው ኮረዳነት እድሜ ላይ ሲደርስ ከ300 ሺህ እስከ 400 ሺህ ድረስ እንቁላል ይኖራቸዋል። ከዛም እድሜያቸው እያደጉ ሄደው 30 ዓመት ሲሞላቸው ሲወለዱ ከነበራቸው 10% ብቻ ነው የሚቀረው። ይህም ማለት 30 ዓመት ሲሞላቸው 90% የሚሆነው እንቁላል ያልቃል ማለት ነው። ከዛም እድሜያቸው 40 ዓመት ሲሞላቸው በእያንዳንዱ ዑደት የማርገዝ እድላቸው 5% እየቀነሰ ይመጣል። እንዲህ ስላችሁ ያስፈራል አይደል? ይሄ ማለት ግን ማርገዝ አትችሉም ማለት አይደለም። ምንም እንኳን እድሜያችሁ ከፍ ስላለ በተፈጥሯዊ መንገድ የማርገዝ እድላችሁ ጠባብ ቢሆንም ነገር ግን ሕክምናን በመጠቀም የማርገዝ እድላችሁ መጨመር ትችላላችሁ። እናም ይሄ እንዴት ይሆናል የሚለውን ወደ በኋላ ስለምነግራችሁ በደንብ ተከታተሉ። አሁን በእያንዳንዱ እድሜ እርግዝና መፈጠሩ ጥቅሙንና ጉዳቱን አብረን እንይ። So የመጀመሪያው በ20ዎቹ እድሜ ላይ እርግዝና ሲፈጠር ነው። ይሄ የ20ዎቹ እድሜ ለእርግዝና ተመራጭ የሆነ እድሜ ነው። ምክንያቱም በዚህ እድሜ ላይ በሴቷ ውስጥ የሚገኙት እንቁላሎች ጤናማ ናቸው። በተጨማሪ ደግሞ ቁጥራቸውም ከፍተኛ ስለሆነ እርግዝና የመፈጠሩም በተጨማሪም እርግዝናው ጤናማ የመሆን እድሉ ከፍተኛ ነው። ከዚህ ሌላ ደግሞ በዚህ እድሜ ላይ እርግዝና ሲፈጠር ከእርግዝና ጋር ተያይዞ የሚፈጠሩ ችግሮች የመፈጠር እድላቸው በጣም አናሳ ነው። ለምሳሌ ከእርግዝና ጋር ተያይዞ የሚፈጠር የስኳር ህመም፣ የግፊት ህመም፣ በተጨማሪ ደግሞ ከአፈጣጠር ጋር የሚኖሩ ችግሮችም የመፈጠር እድላቸው በጣም አናሳ ነው። ሁለተኛው ደግሞ ከወለዱ በኋላ ወደ ድሮ አቋማቸው ለመመለስ የሚወስድባቸው ጊዜ በጣም አጭር ነው። ስለዚህ አራስ ሆኖ ብዙም አይቸገሩም ማለት ነው። ነገር ግን በተገላቢጦሹ በዚህ እድሜ ላይ ስራ፣ ገንዘብ፣ economically ለራሱ ብዙ የመቸገር ነገር ያጋጥማል። እናም እነኚህና ሌሎቹም ሀሳቦች አንድ ላይ ተጨማምረው እናትየዋ ስሜቷ ሊጎዳ ይችላል። በተጨማሪም ለከፍተኛ ጭንቀት ሊዳርጋት ይችላል። እናም እነኚህን ሁኔታዎች ማስተካከልና ማመቻቸት የሚቻል ከሆነ ተመራጭ እድሜ ነው። ሁለተኛው እድሜ ክልል ደግሞ በ30 ዓመት ውስጥ የሚፈጠር እርግዝና ነው። በተለይ እድሜያቸው ገና 35 ያልሞሉ ከሆነ የማርገዝ እድላቸው ከፍተኛ ነው። በዚህ እድሜ ክልል ውስጥ የሚገኙ ሴቶች አብዛኞቹ በስሜት ጠንካራ ናቸው። በተጨማሪ ደግሞ economically ብናያቸው ለራሱ ከ20ዎቹ የተሻሉ ናቸው። ነገር ግን ችግሩ በተለይ እድሜያቸው ከ35 ዓመት በላይ ከሆነ ለተደጋጋሚ ውርጃ፣ በእርግዝና ጊዜ ለሚፈጠር የስኳር ህመም፣ ለደም ግፊት፣ ከዚህም ሌላ ደግሞ አብዛኛው ጊዜ በዚህ እድሜ ክልል ውስጥ የሚፈጠር ጽንስ የአፈጣጠር ችግርም ሊያጋጥመው ይችላል። ከዚህም ሌላ ደግሞ አብዛኛው ጊዜ በዚህ እድሜ ክልል ውስጥ የሚገኘው እንቁላል ጤናማ የመሆን እድሉ በጣም አናሳ ስለሆነ ጽንሱ ላይ የአፈጣጠር ችግር ሊኖር ይችላል። የመጨረሻው ደግሞ በ40ዎቹና ከዛ በላይ ያላችሁ ሴቶች ላይ የሚፈጠር እርግዝና ነው። አዎ፣ በዚህ እድሜያችሁ በትምህርቱም በሀብቱም ትልቅ ቦታ ደርሳችሁ ሊሆን ይችላል። ነገር ግን ችግሩ በዚህ እድሜ ላይ እርግዝና የመፈጠር እድሉ ጠባብ መሆኑ ብቻ ሳይሆን even እርግዝና ቢፈጠር ለራሱ ጽንሱ አፈጣጠሩ ላይ ብዙ ችግር ሊያጋጥመው ይችላል። ከዚህም ተጨማሪ ደግሞ እናትየዋ ላይ ከእርግዝና ጋር ተያይዞ የሚፈጠሩ ችግሮች ላይ አደጋ ላይ ሊያጋልጣት ይችላል። እናም ጥያቄው እዚህ ጋር ነው። 35 እና ከዛ በላይ የሆነች ሴት ለማርገዝ አርፍዳለች ወይም ደግሞ አልፎባታል ወይ? ለዚህም አጭር መልስ ሙሉ በሙሉ አላረፈደባትም። ነገር ግን ትንሽ እቅድና በተጨማሪ ደግሞ የሕክምና እርዳታ ያስፈልጋታል። እናም በእርግጠኝነት የአብዛኞቻችሁ ጥያቄ የሚሆነው ይሄ ወርቃማ የእርግዝና እድሜ ወይም ደግሞ golden age of pregnancy የምንለው ስንት ዓመት ነው? የአብዛኞቹ ሐኪሞች specific ተደርጎ እችኛዋ እድሜ ብቻ ብለው የሚያስቀምጡት ባይኖርም የ20ዎቹ መጨረሻ ግን ተመራጭ የሆነ እድሜ ነው። የማርገዝ እድላችሁ ከፍተኛ ነው። ከእርግዝና ጋር ተያይዞ የሚፈጠሩ ችግሮችም የመፈጠር እድላቸው በጣም አናሳ ነው። አብዛኞቹ ሰዎች እዚህ ጋር የሚዘናጉት ሴቷ ማርገዟ ብቻውን እርግዝናውን ጤናማ አያደርገውም። እርግዝና ጤናማ የሚሆነው በእርግዝና ጊዜ ለመንከባከብ አእምሯ ዝግጁ ሲሆን፣ ስሜቷ ዝግጁ ሲሆን፣ በተጨማሪ ደግሞ economically ለራሱ መዘጋጀት ስትችል ነው። ለምሳሌ አንድ ሴት በ35 ዓመቷ አርግዛ እርግዝናውን ለመከታተልና ለመንከባከብ ጭንቅላቷ ዝግጁ ሲሆን፣ ስሜቷ ዝግጁ ሲሆን፣ በተጨማሪ ደግሞ economically ም ዝግጁ ከሆነች አንድ በ25 ዓመቷ ካረገዘች ሴት ነገር ግን ጭንቅላቷም ስሜቷም ለዚህ እርግዝና ዝግጁ ያልሆነና እንክብካቤ ከማታደርግ በብዙ እጥፍ የተሻለ ጤናማ እርግዝና ይኖራታል። በተጨማሪም ጤናማ የሆነ ልጅ ትወልዳለች። እና ምን ነው። እርግዝና በዚህ እድሜ ብቻ መፈጠር አለበት ብላችሁ ልትጨናነቁ አይገባም። ሌሎች ተጨማሪ የሆኑ ሁኔታዎችን መሟላት መቻል አለባቸው። እናም ሳትጨናነቁ በበቂ ሁኔታ ሐኪም ጋር ክትትል እያደረጋችሁ እርግዝናው መሞከርና ጤናማ የሆነ እርግዝና እንዲኖራችሁ ማድረግ ትችላላችሁ። So ቅድም 30ዎቹና 40ዎቹ እድሜ ውስጥ ሆናችሁ እርግዝና ሊፈጠር የሚችልበት የሕክምና እርዳታዎች ምን ምንድን ናቸው የሚለውን ነገር በደንብ ነግራችኋለሁ ብያችሁ ነበር። ስለዚህ ስለዚህኛው የሕክምና አማራጭ ደግሞ እንናገር። IVF፣ in vitro fertilization የምንለው እና በተጨማሪ ደግሞ egg freezing ወይም ደግሞ እንቁላልን አቀዝቅዞ ማቆየት ነው። በ30ዎቹ እድሜ ውስጥ በተጨማሪም 40ዎቹ መጀመሪያ እድሜ ውስጥ ሆናችሁ እርግዝና እምቢ ካላችሁ በሕክምና ምን አማራጭ አላችሁ የሚለውን ነገር ልንገራችሁ። So ውጮቹ ምን ያደርጋሉ መሰላችሁ? በ20ዎቹ እድሜ ላይ በትምህርት፣ በስራ፣ በብዙ ምክንያቶች ልጅ መውለድ አይችሉም። በ20ዎቹና በ30ዎቹ እድሜ ውስጥ የሚገኙ ሴቶች እንቁላሎቻቸው ጤናማ የሆኑ ተለቅመው ቀዝቅዘው እንዲቀመጡ ይደረግላቸዋል። ከዛም ከማህፀን ውጭ ከወንዱ ዘር ጋር እነኚህ እንቁላሎች ይገናኙና ወደ እናትየዋ ማህፀን በምትፈልግበት ጊዜ ላይ እንዲቀመጡ ይደረጋል። ይሄኛውንም in vitro fertilization ወይም ደግሞ IVF እንለዋለን። ምንም እንኳን ይሄ ሕክምና አሁን በደረስንበት የሕክምና ስልጣኔ በደንብ የሚቻልና ከፍተኛ ክትትል የሚያስፈልገው ቢሆንም ከፍተኛ ወጪ፣ በተጨማሪም እናትየዋ ላይ ከፍተኛ የሆነ የስሜት ጫና ይኖረዋል። በሕክምናው እንደዚህ አይነት አማራጭ ቢኖርም በተፈጥሯዊ መንገድ በጊዜ ማርገዙ የምናበረታታው ለእነኚህ ምክንያቶች ነው። ምክንያቱም ውሳኔውም የእናንተ ቢሆንም በተፈጥሯዊ መንገድ ማርገዝን የሚስተካከል ነገር የለም። So ምንም እንኳን እንደየእናቱ ብዙ ምክንያቶች ሊኖር ይችላል። በተጨማሪም በሕክምና እዚህ ደረጃ ደርሰን ቢሆንም አንድ ሴት ከ21 ዓመት እስከ 34 ዓመት ባለው ጊዜ ውስጥ የሚያስፈልጋትን ልጅ ወልዳ መጨረስ አለባት። እናም እናንተ አንድ ሴት በስንት ዓመቷ መውለድ አለባት የሚለውን በተጨማሪም ሌሎች ያልገቧችሁ ወይም ደግሞ ግር ያሏችሁ ጥያቄዎች ካሉ comment ላይ ጻፉልኝ። በቀጣይ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ።